ጤና ይስጥልኝ የተከበራችሁ ተመልካቾች፣ ከአማራ ቴሌቪዥን ዘወትር ከሰኞ እስከ ዓርብ ከቀኑ 6 ሰዓት እስከ 7 ሰዓት ተኩል ከእናንተ ጋር ቆይታ የሚያደርገው ዜና መጽሔታችን ጀምሯል። ዜና መጽሔቱን እየመራሁ አብሬያችሁ ቆይታ የማደርገው ተሾማ አበበ ነኝ። አብራችሁን ቆዩ። የአማራና ቤንሻንጉል ጉሙዝ ክልሎች በጋራ ሰላምና የሕዝብ ለሕዝብ ግንኙነት ላይ እየመከሩ ነው። ውይይቱ በአማራ ክልል አዊ ብሔረሰብ አስተዳደር እንጅባራ ከተማ ላይ ተጀምሯል። ምክክሩ በሁለቱ ክልል ምክር ቤቶች አስተባባሪነት ነው የተዘጋጀው። ዓላማውም የተሻለ የጋራ ሰላምና የሕዝብ ለሕዝብ ግንኙነት መፍጠር ላይ ነው። በውይይቱ የአማራ ክልል ርዕሰ መስተዳደር አቶ ገዱ አንዳርጋቸውና የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አሻድሊ ሐሰን ተገኝተዋል። ተጨማሪ መረጃዎችን ተመልካቾቻችን ምሽት በሚኖረን የዜና እወጃችን ወደ እናንተ እናደርሳለን። ለአማራ ሕዝብ ሁለንተናዊ ተጠቃሚነት ከሚሰሩ ድርጅቶች ጋር በጥምረት እንደሚሰሩ ተጠቃሚነት ከሚሰሩ ድርጅቶች ጋር በጥምረት እንደሚሰራ የኢትዮጵያ ሕዝብ አርበኞች ግንባር አስታወቀ። ድርጅቱ ለ2 ቀናት በባህር ዳር ያደረገውን ጠቅላላ ጉባኤ አጠናቋል። ጉባኤው የድርጅቱ ሊቀመንበር ጨምሮ የስራ አስፈጻሚዎችን እና 49 የምክር ቤት አባላትን በመምረጥ ተጠናቋል። ይርጋለም አስማማው ተጨማሪ አለው።
የኢትዮጵያ ሕዝብ አርበኞች ግንባር ጠቅላላ ጉባኤውን በባህር ዳር ሲያካሄድ በባህር ማዶና በሀገር ውስጥ ያሉ የድርጅቱ ታጋዮችና ነባር አመራሮች ተገኝተዋል። ግንባሩ ባለፉት 18 ዓመታት በሀገር ውስጥ ይደረግ የነበረውን አገዛዝ በመቃወም የትጥቅ ትግል ሲያካሄድ መቆየቱን የገለጹት የግንባሩ ጊዜያዊ ሰብሳቢ አርበኛ መንግስቱ ወልደስላሴ አሁን ለተገኘው አንጻራዊ ሰላም ድርጅታቸው የማይተካ ሚና ማበርከቱን አስታውቀዋል።
የኢትዮጵያ ሕዝብ አርበኞች ግንባር የተነሳለት የአርበኝነት ዓላማና መስዋዕትነት ሊከበርም ሊዘከርም ይገባዋል በሚል ልዩነታችንን ከማወጅ ባሻገር በጎንደር ጽሕፈት ቤት ከፍተን አባሎቻችንን ስናሰባስብና ወደፊት ማድረግ ስለሚገባን አስመልክተን የተለያዩ ስራዎችን ስንሰራ ቆይተናል።
በመላ ሀገሪቱ እየታየ ያለውን ሰላምና መረጋጋት ወደፊት ለማስቀጠልም የኢትዮጵያ ሕዝብ አርበኞች ግንባር ኢህአግ የበኩሉን ሚና እንደሚወጣ ተናግረዋል። የግንባሩ አባሎች ከትጥቅ ትግል ወጥተው አሁን በሰላም በሀገራቸው እየኖሩ መሆኑን የገለጹት አርበኛ መንግስቱ አርበኞችን መልሶ የማቋቋም ስራም በቀጣይ እንደሚሰራ ገልጸዋል።
በአሁኑ ወቅት የተፈጠረውን አንጻራዊ ሰላም ከመጠበቅ ባሻገር ከመንግስት ጋር ውህደት በመፍጠር ጭምር ለወገናችን አርበኝነታችንን በድጋሚ የምናረጋግጥበትና ማንነቱንና አንድነቱን ለመጠበቅም አስፈላጊውን መስዋዕትነት ለመክፈል ራሱን ያዘጋጀ መሆኑን ለማረጋገጥ እወዳለሁ።
በጠቅላላ ጉባኤው መልእክቶች ከተላለፉ በኋላ በዝግ ለ2 ቀናት ውይይት ተደርጓል። በመድረኩ ተጋባዥ የነበሩት የአብን ሊቀመንበር ተወካይና የወልቃይት የአማራነት የማንነት አስመላሽ ኮሚቴ አባላት ተገኝተው ንግግር አድርገዋል።
አብን ለአርበኞች ግንባር ጉባኤ ስኬትን እየተመኘ ለአማራ ሕዝብ ህልውናና ለኢትዮጵያ ሕዝብ የጋራ ደህንነት አብረን በጋራ የመቆምና የመስራት ግዴታ እንዳለብን በማሳሰብ በጋራ ለመታገል ያለውን ቁርጠኝነት ማረጋገጥ እፈልጋለሁኝ።
ለአማራ ሕዝብ፣ ለመላ ኢትዮጵያ ሕዝብ፣ ለዓለም ሕዝብም የሚተርፍ ሕዝብ ነው ያለን። የኮሪያ ዘማች ጀግኖች ልጆች ነን እኛ። ሌላም ሀገር ሄደን ነፃ ያወጣን ጀግና የጀግና ልጆች ነን። በርቱ፣ አለን ከጎናችሁ።
ኢህአግ ጠቅላላ ጉባኤውን ሲያጠናቅቅ የድርጅቱን ሊቀመንበር አርበኛ ወርቁ በለጠን አድርጎ መርጧል። 9 ስራ አስፈጻሚዎችና 49 የምክር ቤት አባላትም ተመርጠዋል። ባለ 7 ነጥብ የአቋም መግለጫም አውጥቷል።
በተለይ በዚህ በማንነትና የወሰን ጥያቄዎች ዙሪያ የሚነሱ ጉዳዮች አሉ። እነዚህን ትግሉ የሚከናወንበት በተለይ የኛ ሰራዊት ሲንቀሳቀስበት የነበረ ቦታ በመሆኑ ቦታውን እንደ እጁ መዳፍ ነው የሚያውቃቸው እና ይህንን ለማከናወን የተለያዩ እገዛዎችን ጭምር እናደርጋለን።
በማጠቃለያ መድረክ ላይም በትጥቅ ትግል ወቅት የተሰዉ ታጋዮች የታወሱበት ሲሆን ጉባኤው በተሳካ ሁኔታ እንዲጠናቀቅ አስተዋጽኦ ላደረጉ አካላት ምስጋና ተችሯቸዋል።
ስራን በማያመች አኳኋን መምራት የሙስና ወንጀል ተጠርጥረው በቁጥጥር ስር የዋሉት የጥረት ኮርፖሬት ምክትል ስራ አስፈጻሚ የነበሩት አቶ ምትኩ በየነ ዛሬ ፍርድ ቤት ቀርበዋል። ችሎቱን የተከታተለው ዘጋቢያችን ስማቸው ሸቴ ተጨማሪ መረጃ ሊያደርሰን እዚህ ስቱዲዮ ተገኝቷል። ከእሱ ጋር የተወሰነ ቆይታ እናደርጋለን።
እንኳን ደህና መጣ ስማቸው። እንግዲህ የፍርድ ቤት ውሎውን ተከታትለዋልና እስቲ እዛ የነበረውን የፍርድ ቤት ውሎ አጠር አድርገህ ለተመልካቾች መረጃ አድርሰን።
አመሰግናለሁ ተሾመ። ባለፈው ሳምንት ነው አቶ ምትኩ በየነን ጨምሮ አምስት ግለሰቦች በሀብት ምዝበራ ተጠርጥረው በቁጥጥር ስር የዋሉት።
ልክ ነው። ዜናው የዛሬ ሳምንት አርብ ቀን ጀምሮ ነው ሲነገር የነበረው።
ያው ባለፈው ሳምንት አርብ ዕለት ነበር ፍርድ ቤት መቅረብ የነበረባቸው። ሌሎች ጉዳዮች መዝገቦች ሲታዩ የስራ ሰዓት በመጠናቀቁ ነው አቶ ምትኩ በየነ ለዛሬ ጉዳያቸው እንዲብራራላቸው ፍርድ ቤቱ ቀጠሮ ሰጥቶ ዛሬ ጉዳያቸው የተብራራላቸው ማለት ነው። አቶ ምትኩ በየነ በሁለት ጉዳዮች ተጠርጥረው ነው በቁጥጥር ስር የዋሉት። አንደኛው በየዳ ሰስቴኔብል አክሲዮን ማህበር ከተባለው የሌሎች ባለሀብቶችን የአክሲዮን ድርሻ በመጨመር በ2005 ዓ.ም 1.4 ሚሊዮን ብር ወጪ ሆኖ ከጥረት ሀብት ያላግባብ እንዲከፈል ያደረጉ በመሆኑ ነው ተብሏል። ሁለተኛው ደግሞ ጥረት በሽርክና በመሰረታቸው ኩባንያዎች ብድር ለመስጠት የሚያስችል መመሪያ በሌለበት ሁኔታ ለባህር ዳር ሞተር አክሲዮን ማህበርና ለበየዳ ሰስቴኔብል አክሲዮን ማህበር 4.6 ሚሊዮን ብር ከሌሎች የጥረት አመራሮች ጋር በመሆን እንዲሸጥ በማድረግ የሕዝብን ገንዘብ ያለ አግባብ እንዲባክን ያደረጉ በመሆኑ ምርመራውን አጣርተን እስከምናጠናቀቅ የ14 ቀናት የጊዜ ቀጠሮ ይፈቀድልን ብሏል አቃቢ ሕግ ማለት ነው። የስነ ምግባርና ጸረ ሙስና ኮሚሽን ነው ጉዳዩን የያዘው። አቃቢ ሕግ ይህንን ጥያቄ አቅርቧል ለፍርድ ቤቱ። የባህር ዳርና አካባቢዋ ከፍተኛ ፍርድ ቤቱም ጉዳዩን በማስመልከት ተጠርጣሪውን ሀሳብ እንዲሰጡ ፈቅዶላቸዋል። አቶ ምትኩ በየነም ሀሳባቸውን ለፍርድ ቤት አቅርበዋል። አንደኛው ያነሱት የተጠረጠርኩበት የስራ ዘርፍ ጉዳዩ እኔን የሚመለከት አይደለም፣ ነባር ኩባንያዎችን ማስተባበርና ፋይናንሱን መምራት ነው የኔ ኃላፊነት። ይህንን ዘርፍ የሚመራ Investment and Business Development የሚባል በምክትል ስራ አስፈጻሚ የሚመራ አለ፣ እኔን የሚመለከት አይደለም የሚል ለፍርድ ቤቱ የሀሳብ አንጸባርቀዋል። የአቀራረቡም ጥቅል ነው፣ ግልጽ አይደለም የሚልም በቅሬታ መልክ ለፍርድ ቤቱ አቅርበዋል። ብድርን በተመለከተ ከጥረት አንድ የእህት ኩባንያ ወደ ሌላ የእህት ኩባንያ ብድር ይፈጸማል፣ ይህ ደግሞ በመመሪያ የተደገፈ ነው የሚልም ለፍርድ ቤቱ ማብራሪያ ሰጥተዋል። ተጠረጠሩበት የተባለው ገንዘብ በ2005 ዓ.ም የተካሄደ መሆኑን ያሳያል የጸረ ሙስና ስነ ምግባርና ጸረ ሙስና ኮሚሽን ያቀረበው ማለት ነው። የልማት ድርጅቶችን ለመመርመር የክልሉ ስነ ምግባርና ጸረ ሙስና ኮሚሽን የተሰጠው ስልጣን ከ2007 ዓ.ም ወዲህ ስለሆነ የመመርመር ስልጣን የለውም የሚልም ለፍርድ ቤቱ ተጠርጣሪው አቅርበዋል። ባለፈው 4 ወራትም ከስራ ኃላፊነት ተገልዬ የስራ ምደባ እስካሁን አልተሰጠኝም የሚል ቅሬታም አቅርበዋል ለፍርድ ቤቱ። እኔ በስልጣን በቆየሁበት ጊዜ የአማራን ሕዝብ ጥቅም ለማስጠበቅ ሰርቻለሁ እንጂ የሚጎዳ ስራ አልሰራውም። እኔ የመራኋቸው ኩባንያዎችም ትርፋማ ናቸው እንጂ ኪሳራ ውስጥ አልገቡም የሚልም ሀሳብ ለፍርድ ቤት አቅርበዋል። ስለዚህም የአቃቢ ሕግ ያቀረበው የ14 ቀን የጊዜ ቀጠሮ ተገቢነት የለውም፣ የጊዜ ቀጠሮ አያስፈልግም የሚል የመከራከሪያ ሀሳብ አቅርበዋል። የዋስ መብት የሚከበርልኝ ከውጭ ልከራከር የሚል ሀሳብም ለፍርድ ቤቱ አቅርበዋል ማለት ነው። አቃቢ ሕግም የፋይናንሱን የመምራት ኃላፊነት አላቸው የሚል ሌላ ሀሳብ አንጸባርቋል ለፍርድ ቤቱ ማለት ነው። ለሌሎች የሽርክና ኩባንያዎች ያለአግባብ ገንዘብ የአክሲዮን ድርሻ በብድር እንዲተላለፍ አድርገዋል። ስለዚህ የምርመራውን ለማድረግ የምርመራ ሂደት ላይ ያለን የምርመራውን አላጠናቀቅንም። ስለዚህ የሰነድና የግለሰቦችን ማስረጃ ስለምንፈልግ ግለሰቡ በሕግ ጥላ ስር ቆይተው ጉዳያቸውን እንዲከታተሉ የሚል ለፍርድ ቤት የመከራከሪያ ሀሳብ ሰጥቶ የ14 ቀናት የምርመራ ጊዜ እንዲፈቀድለት ለፍርድ ቤቱ አቅርቧል ማለት ነው። ከኃላፊነት መነሳታቸውን የሚያረጋግጥ የሰነድ ማስረጃ አላገኘውም። ስለዚህ እኔ የማውቀው አቶ ምትኩ በየነ የጥረት ኮርፖሬት ምክትል ስራ አስፈጻሚ እንደሆኑ ነው፣ እስካሁንም ድረስ እንደሆኑ ነው የማውቀው የሚልም የአቃቢ ሕግ ለፍርድ ቤት መረጃ ሰጥቷል ማለት ነው። የባህር ዳርና አካባቢዋ ከፍተኛ ፍርድ ቤትም የተጠርጣሪውና የአቃቢ ሕግን ሀሳብ ከተቀበለ በኋላ ለዛሬ 9 ሰዓት የውሳኔ ሀሳብ ለመስጠት ቀነ ቀጠሮ ሰጥቷል ማለት ነው። ከሰዓት በኋላ ደግሞ 9 ሰዓት ላይ ፍርድ ቤቱ የሚሰጠውን ውሳኔ ለተመልካቾቻችን የምናደርስ ነው የሚሆነው። ተሾመ
ስማቸው፣ እዚህ ስቱዲዮአችን መጥተህ ስለሰጠህን ተጨማሪ መረጃ በተመልካቾች ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
የሞጃና ወደራ ወረዳ አስተዳደር ጊዜያቸው ያለፈባቸውን መጠጦች ማስወገዱን ወደ አካባቢው ላቀናው የአማራ ክልል ቋሚ ኮሚቴዎች ቡድን አስታውቋል። የ6 ወር የስራ አፈጻጸሙንም አስገምግሟል። ሀረጋዊን ታደሰ ተጨማሪ አላት።
ሞጃና ወደራ ወረዳ የ6 ወር የስራ አፈጻጸሙን ወደ ቦታው ላቀናው የአማራ ክልል ቋሚ ኮሚቴዎች ቡድን አቅርቧል። አባላቱም በወረዳው በሚገኙ ቀበሌዎች ላይ በተመለከቷቸውና በቀረበው ሪፖርት ላይ ጥያቄ አንስተው ምላሽ ተሰጥቶባቸዋል።
ጊዜ ያለፈባቸው መጠጦችና ምግቦችን፣ የፋብሪካ ውጤቶችን እንዴት ነው እየተቆጣጠራችሁ ያላችሁት? ያው እዚህ ብዙ ሳሚዎች ይመጣሉ፣ ብዙ ቱሪስቶች ይመጣሉ እና ቁጥጥራችሁ ምን ይመስላል? እሱን አያሳይም የሰራችሁት ስራ።
190 ሊትር መጠጦች ኮካ፣ ስፕራይት፣ ፋንታ፣ አምቦ ውሃ የመሳሰሉት እነዚህ እንዲወገዱ ተደርጓል። ከድርጅቶች ላይ በመሰባሰብ በገንዘብ ሲተመን 3800 የሚያወጡ ናቸው። እነዚህ ስራዎች እየተሰሩ ያሉ መሆኑን ለመግለጽ ነው።
እንግዲህ ስራ እድል ፈጠራ ከ2008 ጀምሮ ሀገሪቱን ያናወጠው ወጣት የስራ እድል እጦት ችግር ነው፣ ወይም ደግሞ ስራ እድል ያለመፈጠር ነው። በዚህ ዞን ባየነው ቀበሌ ውስጥ እኔ መስማት ፈልገው ምን ያክል ተዘዋዋሪ ብድር ተመደበ፣ ስንት ተመደበ፣ ምን ያክል ኢንተርፕራይዝ ተፈጠረ፣ የስራ እድል ቁጥሩስ ምን ያክል ነው?
ከዚህ ከብድር ማስመለስና ማሰራጨት አኳያ እቅዳችን በዚህ ያው በተለይ ብር ላይ ስለማይዋሽ ነው። ቅድም revolving fund ላይም ያሉትን እውነታ ነው ያስቀመጥኩት። ዞሮ ከዚህ ከብድር ማስመለስና ማሰራጨት አኳያ በበጀት ዓመቱ የያዝነው እቅድ ወደ ለማሰራጨት 15 ሚሊዮን 800 በመደበኛውም በተዘዋዋሪም ማለት ነው 15 ሚሊዮን 844,584 አካባቢ እቅድ አቅደን እየተንቀሳቀስን ያለ ነው ከአጋር ተቋም ጋር። አሁን ባለው ሁኔታ ስርጭታችን ወደ 5 ሚሊዮን 385 5 ሚሊዮን 385,769 አካባቢ አሰራጭተን አፈጻጸማችን 34% አካባቢ ነው። ይሄ ስርጭት ላይ ነው። ብድር ማስመለስን በተመለከተ እቅዳችን 5 ሚሊዮን 614,386 ነው። የተመለሰ 3 ሚሊዮን 527,999 almost ወደ 63% አካባቢ ብድር የማስመለስ ስራ ሰርተናል። ተዘዋዋሪ ብድር ላይ እስካሁን ውዝፍ የለብንም። በተቀመጠላቸው ጊዜ ሰሌዳ መሰረት ሁሉም ኢንተርፕራይዝ በሚደረግላቸው የኢንዱስትሪ ኤክስቴንሽን ድጋፍ መሰረት በተገቢው ብድራቸውን እየመለሱ ያሉበት ሁኔታ ነው ያለው።
ሁለተኛ ከእቅድ ጋር የተያያዘ ነው። አብዛኞች መምህራን ገብተን ባየንበት ማለት ነው እለታዊ እቅድ የላቸው፣ ብዙ ጊዜ ሆናቸው ካቆሙ ማለት ነው። ስለዚህ እንዴት ነው የትምህርትን ጥራት አለእቅድ ገብተው እያስተማሩ ማለት ነው የትምህርትን ጥራት ሊያረጋግጡ የሚችለው እና የወረዳው ክትትልና ድጋፍስ ምን ይመስላል ነው።
Lesson plan ወይም ዕለታዊ እቅድም ይሄ አንድ መምህር መጀመሪያ ወደ መምህርነት ሲመጣ ምሎ ተገዝቶ የገባበት ነው። ይሄ ራሱ ሙያዊ ስነ ምግባሩን ብልሹ ነው። እንግዲህ የእኛም ክትትል ትልቅ ክፍተት አለበት ማለት ነው። Supervisor አለ ትልልቅ ደሞዝ የሚከፈላቸው። ይህንን በየጊዜው በ department የሚታይ ስራ አለእቅድ ምን ብሎ እንደገባ እንግዲህ ይሄ አስቸጋሪ ነው።
በቀበሌዎች ስራዎች በታቀደላቸው ልክ መሰራታቸውን በአካል አይተናል። ለእኛ ግብአት የሚሆኑ ግኝቶችን ወስደናል። ጠንካራ ጎኖችን እንዲያስቀጥሉ፣ እጥረቶችን እንዲያስወግዱ አስተያየት ሰጥተናል። ለወረዳው ግብአት የሚሆኑ ግኝቶችን ሰጥተናል። ስለዚህ የመጣንበትን ስራ አሳክተናል ሲሉ የተከበሩ አቶ ወርቁ አለሙ ተናግረዋል።
ለዞን አመራሩ ጋር ተነጋግረናል። ዞን አመራሩም በጋራ የገመገሙት እንደነበረና እንዲሁም ያላ ዝርዝር ጉዳዮች ያላዩትን፣ ቀደም ሲል ያላዩትን ዝርዝር ጉዳዮች በቀጥታ ለነሱ አቅርበን እውቅና የሰጠንበት ሁኔታ ስላለ እና አስተያየታችን የሰጠንበት ስላለ ለስራ አጋዥ እንደሆነና ይህንን ሊያስተካክሉ እንደሚችሉ ያመላክትንበት ሁኔታ ነው ያለው። አላማችን ተሳክቷል ብለን ነው የምናምነው ማለት ነው።
የወገል ጤና ቴክኒክና ሙያ ኮሌጅ የተግባር ማስተማሪያ ቁሳቁሶች እንደሌለው ተማሪዎችና መምህራን ተናገሩ። ሰላማዊት ነጋ።
የወገል ጤና ቴክኒክና ሙያ ማሰልጠኛ ኮሌጅ ተማሪዎችን በተለያዩ የትምህርት መስኮች ያሰለጥናል። ነገር ግን ተማሪዎቹን ብቁና ተወዳዳሪ ለማድረግ የሚያስችል አቅም ያለው ኮሌጅ አይደለም። እንደ መምህራኑና ተማሪዎቹ ገለጻ በተግባር መማር የሚያስችሉ የመማሪያ ቁሳቁስ የሌለው ተቋም በመሆኑ ትምህርታቸውን በአግባቡ እየተማሩ እንዳልሆነ ተናግረዋል።
Theory እየተማርን ይሄ በዚህ ይሆናል፣ ይሄ በዚች ይሆናል፣ ይችን በዚች ብናገናኛት እየተባል በእጅ ሳይን ከ blackboard ላይ እያየን እንቀራለን እንጂ ምንም በቃ practical የምናየው ነገር የለንም።
በእኛ field ብትሄጂ ማለት ነው contactor ኡ አሁን የሚሰራም አለ የማይሰራም አለ። እንደገና ብዙሀኑ ከሚሰራ የማይሰራው ነው የሚበልጠው። Push button ኦችም እንደዚሁ በቃ interlock ኡም በቃ component ኡ እንዲያለ አይሰራም።
በኮሌጁ ውስጥ ያሉ የመማር ማስተማሪያ class ኦች ግንባታዎች የሉንም። ውጭ ላይ theoretical Part ኡን still theory ውን ውጭ ላይ ነው እያስተማርን ያለ ነው። በባለፈው ዓመት ሳይከፈቱ የነበሩ department ኦች አሁን theoretical part ብቻ ነው እያሰለጠኑ ያሉት። በመብራት ችግር ምክንያት የመጣባቸው ችግር ዲናሟቸው የተቃጠሉ አሉ። ሶስተኛ ማሽኖቹን source ሰጥቶ የሚያንቀሳቅስ ባለሙያ እጥረትም አለ።
የአማራ ክልል ምክር ቤት ቋሚ ኮሚቴ አባላትም ተቋሙን በጎበኙበት ወቅት የተመለከቱት ኮሌጁ ማሟላት የሚገባውን ማሟላት ካልቻለ እንደ ኮሌጅ መቀጠል እንደማይችል የሕግና ፍትህ አስተዳደር ቋሚ ኮሚቴ ሰብሳቢ አቶ አማረ ሰጤ አስተያየታቸውን ሰጥተዋል።
10 ብሎክ ያስፈልጋል ለስታንዳርዱ፣ ግን 5 ብሎክ አልተገነባም። ጥበት አለ። የተለያዩ የመማሪያ ክፍሎች ጥበት አለ። ማሰልጠኛ material የተሟላ አይደለም። ተማሪዎች በ theory ብቻ ነው የሚማሩት፣ በአብዛኛው በተግባር እየተማሩ አይደሉም። ይሄ በክልሉ የሚሟሉት ማሟላት አለበት። ወረዳውም እንደ ትልቅ አመራሩ ጀምሮ ለመለወጥ ሞክሯል። እነዚህ ሰፋ ያለ ጉድለት ነው ያለው። ይህን ዘንድሮ ማሻሻል እንዳለባቸው፣ ከዛ ውጭ ባለው በዚህ መንገድ ከቀጠለ ቴክኒክና ሙያው መዘጋት እድል የሚያጋጥመው እንደሆነና ትንሽ ቅሬታ አለ። ወረዳውም አይቶታል። ይህን መፍታት እንዳለበት ተስማምተናል ማለት ነው።
የወገል ጤና ቴክኒክና ሙያ ማሰልጠኛ ኮሌጅ ኃላፊ አቶ ሰጠ ስመኝ የመማሪያ ቁሳቁሶችን ለመግዛት ሂደት ላይ ነን፣ ሌሎች ችግሮችን ለመቅረፍም እንሰራለን ብለዋል።
ክልሉ በበጀተልን በጀት ለተማሪዎች የማሰልጠኛ material process ላይ ነው። ያው ውል ወስደን ጊዜ ልንፈጽም ማለት ነው። ሌላው እነዚህ አጥሮቹ በተመለከተ ዝጋ በሩን በመምህራኖችና በኮንስትራክሽን አሰልጣኝ መምህር ዝጋ በሩን አጥር ስራ ጀምረናል። በተመሳሳይ አጥሩንም የወጀም ባለሙያዎችን የተወሰነ material ከኛ ጋር በጀት እንትን ብለን አጥሩን ያው ጀምረናል። የመብራት ችግሮችን ለመፍታት ያለን እንቅስቃሴ ጄኔሬተር ነው። ጄኔሬተሩ ችንጋ እየገዛን ለሰልጣኞችም ሆነ ለአሰልጣኞች አገልግሎት እንዲሰጥ ማድረግ ነው እንጂ ሌላ ምንም የሚሰጠን እንትን የለንም። የወረዳው ቴክኒክና ሙያ ምንም ድጋፍ ያደረጉልን ነገር የለም። ያው ከመገማገም፣ ከማውረድ፣ ከመስቀል በስተቀር ሌላ ነገር ምንም ያደረጉት ነገር የለም። ምንም ድጋፍ አይደለም ከወረዳ፣ ከክልልም ከዞንም ምንም አይነት ችግራችን ዞር ብሎ ያየን ነገር የለም።
የደላንታ ወረዳ ነዋሪዎች መሰረተ ልማቶች እንዳልተሟሉላቸው ተናገሩ። ወረዳው ከዞንና ከክልል ጋር በመነጋገር የመሰረተ ልማት ችግሮችን ለማቃለል እየሰራ መሆኑን ተናግረዋል። ሰላማዊት ነጋ።
በደቡብ ወሎ ዞን ደላንታ ወረዳ የፀሐይ መውጫ ቀበሌ ነዋሪዎች መሰረተ ልማቶች፣ ውሃ፣ መብራትና መንገድ እንዳልተሟሉላቸው ተናግረዋል። ነዋሪዎቹ ይህን ያሉት የአማራ ክልል ቋሚ ኮሚቴ አባላት በቀበሌው ጉብኝት ባደረጉበት ወቅት ነው። ወረዳ ይከፈልልን ጥያቄም አንስተዋል።
የወረዳ ትሁንልን ጥያቄ ነው።
እዚች መናኸሪያ የምንላት አለች። እሷ ላይ ብቻ ነው መብራት ያለው። ስለዚህ የደላንታ ወረዳን አመራሮቻችን ምስቅልቅላቸውን እያወጣን እየጠየቅናቸው ምላሽ ያልተገኘለት አንድ ትልቅ ችግር አለ። ለናሙና ነው መብራት ያለው እዚህ ቦታ ላይ።
ነገ bill ይዘው የሚመጡ ከሆነ ዛሬ ይልኩታል መብራቱ። የሚገርማቸው ወገልጤና የሚቋረጥበትን ቦታ እኔ አውቀዋለሁ። ታዲያ ስልጣን የለኝ አለቀው።
ውሃ ራሱ እኛ አርሶ አደሮች ወይም የከተማ ነዋሪዎቹ ናፍጣ እየጠጣን ያለ ነው። በጀኔሬተር ውሃው እየተሳበ።
ሌሎች ወረዳዎች ስናያቸው አስፋልት እየሆነላቸው ነው። ያሁን ከተጀመረ እንግዲህ አንድ 5 ዓመት አካባቢ ሆኖታል። ፋራ አሁን ጠጠር ነው ያለው። እናንተም አሁን እንዴት ላችሁ እንደመጣችሁ እንግዲህ እያያችሁን ነው። ይህ የመንገድ ችግር አለብን።
ከወገልጤና እስከ ወልዲያ መቻሬ ድረስ ማለት ነው 100 አካባቢ ኪሎ ሜትር ነው ተጀምሯል። ዛሬ ስንት አመቱ ነው? 6 አመቱ ወይም 7 አመቱ። እስካሁን ተገናኝቷል እንዴ ወገልጤናና ወልዲያ? አልተገናኝም።
የአካባቢው የጸጥታ ሁኔታ እንዲጠበቅም አሳስበዋል።
የዚህ ያለው አካባቢው ህብረተሰብ ተኝቶ አያድርም። አሁን ስታውስ ሰላም ነው፣ ግን ሲተኮሳል። የተኩስ ወረዳ ሆኖ ነው የሚያድረው። ሰላማችን እንዲናገኝ እዚህ ቦታ ላይ የፍትህ፣ የፍርድ ቤት፣ የፖሊስ ጽሕፈት ቤት እዚህ ቦታ ላይ ተቋቁሞ በቅርብ እንዲከታተል የሚል ጥያቄ እየጠየቅን ያለ ነው። እስካሁን ምላሽ አላገኘንም።
የአማራ ክልል የሕግና ፍትህ አስተዳደር ቋሚ ኮሚቴ ሰብሳቢ አቶ አማረ ሰጤ በወረዳው መሰረተ ልማቶችን የማሟላት ስራዎች መጠናከር እንዳለባቸው አስተያየት ሰጥተዋል።
ክልሉ ተጠንቶ ንዑስ ወረዳ ማዘጋጃ ቤት፣ ፖሊስ፣ ፍርድ ቤት ቋሚ እንዲሆን መጠናት አለበት። በብዙ አካባቢ እንዲህ አይነት የወረዳ ይከፈል ጥያቄ አለ። መንግስት በዚህ አመት የወረዳ ይከፈል ጥያቄ በዚህ መርሃ ግብር አልመልስም ብሏል። ምክንያት አለው። አንደኛው በቅርቡ ባለፈው ወደ 10 ወረዳዎችና ከ280 በላይ ቀበሌዎች ከፍሏል። በየጊዜው እየከፈልሽ በሄደ ቁጥር የአስተዳደር ወጪሽ በጣም ከፍተኛ ነው የሚኖረው። የአስተዳደር ወጪ በናረ ቁጥር ደግሞ የመሰረተ ልማት፣ የመንገድ፣ የመብራት፣ የውሃ፣ ሌሎች ነገር መሰራት አይችልም ማለት ነው። ስለዚህ እነዚህን ወጪዎች ስለሚያንር ካልሆነ በስተቀር በአቅራቢያው እያገኘ ብሄር ጥሩ ነው። ግን በበርካታ ቦታ ይሄን ጥያቄ አለ። ዞሮ ዞሮ ይህን ጥያቄ አሁን ባለው ሁኔታ እኛም ይመለሳል አላልናቸውም። መንገድ አሉ የተጀመሩ ወገል ጤና ወደ መቻሬ የተጀመረ እሱ እንዲጠናከርልን የውሃ የከተማው አስተዳደር እዚህ ከተማዋ ማለት ነው። የወገል ጤና የውሃ ችግር አሁን በ15 ቀን አንድ ቀን ውሃ የሚያገኘው ግን ተቆፍሮ ዝርጋታ ላይ የቤቶች በፕላኑ መሰረት አለመተላለፍ ያለ ችግር አለ። የሚገነባው መሀንዲስ ደግሞ ዋስትና የሰጠ የውሃ ቢሮ ነው። ይህን ከውሃ ቢሮ ጋር ተነጋግረው መፈታት እንዳለበት አንድ የተነጋገርነው አለ።
የደላንታ ወረዳ አስተዳዳሪ አቶ አረጋው ጌታቸው የመሰረተ ልማት ችግሮችን ለመፍታት ከባለድርሻ አካላት ጋር በትብብር እየሰራን ነው ብለዋል።
የመንገድ የመሰረተ ልማት ጥያቄ በፌዴራልና በክልል መንግስት የተያዙ ፕሮጀክቶች ነበሩ። እሱ ጥያቄው ቃል በተገባው መሰረት ከመንግስት መልስ አግኝቷል። System ኡ አንድ ስለነበረ ዳውንት ላይ የመብራት ችግር ሲያጋጥም ደላንታ ላይ የመጥፋት ሁኔታ፣ ደላንታ ላይ ሲያጋጥም ዳውንት ላይ የመጥፋት ሁኔታ ይሄ ችግር አለ። እዛ ላይ አሁን ከሪጅኑ ጋር በመነጋገር ችግሩ እንደሚፈታና በቀጣይ ትኩረት እንደመሰጠት እንዳለበት system ኡን የማለያየት ስራ እንደሚሰራ መፍትሄ technical ችግር አለው። ያን technical ችግር እንፈታለን የሚል promising አለ። ግን አልፈጠነም፣ ዘግይቷል ነው። የውሃ ስርጭቱ ስራውን ዝርጋታውን ለመስራት ከቤቱ ጋር ቤቶች ጋር የተጋጨ ፕላን ጋር መጋጨት የፕላን መጋጨት ችግር ፈጥሮብናል። የፕላን መጋጨት ችግሩ ሲፈጥርብን እኛ መፍትሄ ብለን ያስቀመጥናቸው ህብረተሰቡን እየለየን የማነጋገር ነው። ግን የተሰሩ ብሎኬት ቤቶች፣ አሸዋ ግርፍ ቤቶችን ለማፍረስ ፈቃደኛ ያለመሆን ችግር ያጋጠመን ሁኔታ ነው ያለው። መንገዱ ቢቀድም ጥሩ ነበር። የውሃ መሰረተ ልማቱ ቀደመ። መንገዱ በመዘግየቱ ምክንያት የፕላን መጋጨቱ ችግር ውስጥ አስገብቶን እሱ የድልያን ፈጥሮብናል። የመዘግየት ሁኔታዎች አሉ። 1 እስከ 17 በነበሩት ጊዜያት ውስጥ የመሳሪያ መፈተሽ ስራዎች ስለነበሩ እሱ የተወሰኑ ነበሩ። አሁን ላይ ግን ያ trend እንዳይቀጥል ያቆምንበት ሁኔታ አለ። አልፎ አልፎ ግን የተኩስ ድምጽ ጩኸት በተለይ ፀሐይ መውጫ አካባቢ ላይ አለ፣ የማይካደው ነገር። እሱን በተቻለ መጠን የጸጥታ መዋቅራችን ጠንካራ በማድረግ ሁላችንም ቀበሌ አመራሩም የበላይ አመራሩም ወረዳ አመራሩም በአንድ ላይ ሆነን ህብረተሰቡ ከግንዛቤ በመፍጠር ህገ ወጥ ተኩስን ለመቆጣጠር ጥረት እያደረግን ነው።
የቋሚ ኮሚቴ አባላት ከዞንና ወረዳ አመራሮች ጋር ውይይት አድርገዋል። ከዞንና ወረዳ አቅም በላይ የሆኑ ችግሮችን ደግሞ ከክልል ባለድርሻ አካላት ጋር ውይይት ይደረጋል።
በተለያዩ ምክንያቶች ከቀያቸው ለተፈናቀሉ የአማራ ክልል ተወላጆች ሁሉም የህብረተሰብ ክፍል ድጋፍ ሊያደርግ እንደሚገባ የአዲስ አበባ ወጣቶች ተናገሩ። የቂርቆስና አዲስ ክፍለ ከተማ ወጣቶች ለተፈናቀሉ ወገኖች የቁሳቁስ ድጋፍ አድርገዋል። ከሰው መንጌ ተጨማሪ አለው።
በአማራ ክልል ባለፉት ወራቶች በተለያዩ ግጭቶች ምክንያት ከ60 ሺህ በላይ አማራዎች ከመኖሪያ ቀያቸው ተፈናቅለዋል። በክልሉ የሚገኙ ተፈናቃዮችን ለማቋቋም መንግስትና የተለያዩ የህብረተሰብ ክፍሎች ድጋፍ ሲያደርጉ ቆይተዋል። ይሁን እንጂ አሁንም ቢሆን ተፈናቃዮችን በዘላቂነት ለማቋቋም በርካታ ስራዎችን እንደሚጠይቅ ነው ከክልሉ አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ጽሕፈት ቤት ያገኘነው መረጃ የሚያመለክተው። ይህን ችግር ለመፍታትም ለወገን ደራሽ ወገን ነው በሚል የቀድሞ የአንድነትና የመተሳሰብ እሴቶችን ለማጎልበት የአዲስ አበባ ከተማ የቂርቆስና የአዲስ ክፍለ ከተማ ወጣቶች ከቀያቸውና ከሀብት ንብረታቸው ለተፈናቀሉ ሰዎች የሚውል ፍራሾችን፣ አልባሳትና ምግብን ለአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ጽሕፈት ቤት አስረክበዋል። የቂርቆስ ክፍለ ከተማ ስራ አስፈጻሚ አቶ የትናየት ሙሉጌታ አጋርነታቸውን አጠናክረው እንደሚቀጥሉ ነው የተናገሩት።
በእኛ ክፍለ ከተማ ያለ የእኛ አማራ ብሔር ተወላጆችም ሌሎችም ከክልላችን ውጭ ያሉ ለአማራ ሕዝብ በጎ እሳቤና ቅን ልቦና ያላቸው ይህን ድጋፍ እኛም ማድረግ አለብን፣ አጋርነታችን ማሳየት አለብን በሚል በራሳችን ተነሳስተን ነው እንግዲህ የተወሰነ ቁሳቁሶች ያሰባሰብ ነው። ይሄ የመጀመሪያ ቁሳቁስ ያሰባሰብ ነው። እነዚህ ፍራሾች አሉ፣ ወደ 1300 አካባቢ የሚደርሱ ቁጥራቸው፣ ብርድ ልብሶች አሉ፣ አንሶላዎች አሉ። እነዚህ ነው ለጊዜው በመጀመሪያ ዙር ያሰባሰብ ነው ማለት ነው። ዋናው ዓላማችን አጋርነታችን ማሳየታችን ነው። ለአማራ ሕዝብ ያለንን አጋርነት ለማሳየት ያደረግነው ድጋፍ ነው።
ሌላው የአዲስ ክፍለ ከተማ ስራ አስፈጻሚ አቶ ኤፍሬም አድማስ ከዚህ በፊት ለክልሉ ማህበረሰብ የተለያዩ ድጋፎችን ማድረጋቸውን ገልጸው ድጋፉ ችግሩን ሙሉ በሙሉ ሊቀርፍ ባይችልም ለተፈናቀሉ ወገኖች አጋርነታችን የምንገልጽበት ነው።
በተለያየ መንገድ የተፈናቀሉ ዜጎቻችንን አቅማችን በቻለው መንገድ ማገዝ መደገፍ ስላለብን 219 ፍራሾችን፣ አንሶላዎችን ይዘን የመጣ ነው። እነዚህም በገንዘብ ስንገምታቸው ከ360 ሺህ ብር በላይ ሀብት ያወጣሉ ብለን ነው የምናስበው። እነዚህ ነገሮች አጠቃላይ ክልሉ ላይ ያለውን ችግር ሙሉ ለሙሉ ይቀርፋል ብለን አይደለም፣ ግን ቀጣይም ደግሞ አዲስ አበባ ስንገባ የክልሉን ተወላጆች በማሰባሰብ ሌሎች የልማት አጋሮችንም በማሰባሰብ ቀጣይነት ያለው ድጋፍ እናደርጋለን ማለት ነው።
በቀጣይ ሁሉም የሚመለከታቸው አካላት ሁሉ አጋርነታቸውን ለተፈናቃዮች በማሳየት አንድነታችን ልናጠናክር ይገባልም ነው ያሉት።
አማራ በርካታ ሕዝብ ነው፣ ብዙ ቦታ ነው ያለው፣ በሁሉም ሀገሪቱ ክፍል ነው ያለው። አንድነታችን በዚህ አጋጣሚ ማሳየት አለብን። አማራ ሲጎዳ፣ አማራ ሲበደል ቁጭ ብሎ የሚያይ አማራ ሊፈጠር አይገባም። ስለዚህ ይህን መሰል ድጋፍ ከዚህ በፊት በዚህ በተደራጀ መንገድ አናደርግም ነበር። ከዚህ በኋላ ግን ተደራጅተን ከዚህ በበለጠ ማድረግ አለብን።
የክልሉ አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ጽሕፈት ቤት ምክትል ኃላፊ አቶ አማረ ክንዴ በተለያዩ አካላት የሚደረጉ ድጋፎችና መንግስት የሚያደርጋቸውን ጨምሮ ለተፈናቃዮች በፍትሐዊነትና በአጭር ጊዜ እንዲደርሳቸው እየተሰራ ነው ብለዋል።
ያለው ተፈናቃይ በጠቅላላ ምን ያህል እንደሆነ ይታወቃል። በዚህ መሰረት fair በሆነ አግባብ የቤት ቁሳቁስም ሆነ የአልባሳትም ሆነ እንደገና ደግሞ ሌሎችንም እንትኖች ድጋፎች እንዲደርሳቸው ነው የምናደርገው። ከዚህ ጋር ተያይዞ ምናልባት ሊዘገይ የሚችለው ምንድን ነው? የትራንስፖርት ችግር ይኖርብናል፣ የማጓጓዝ። ያንንም ከመንግስት መስሪያ ቤቶች መኪኖችን በትውስጥም እያገኘነ በተቻለ አቅም በፍጥነት እንዲደርሳቸው ከማድረግ አኳያ ትልቅ ስራ እየሰራን ያለ ነው።
ችግሩን በዘላቂነት ለመፍታትም የክልሉ መንግስትና የፌዴራል መንግስት ሰላምን በማስፈን ወደ የአካባቢያቸው እንዲመለሱ እየተሰራ እንደሆነ ገልጸዋል።
ያው የፌዴራል መንግስትና የክልል መንግስታት በሚሰሩት አጠቃላይ የሰላም የማስፈን ስራ መሰረት አካባቢዎቹ ሰላም ይሰፍናልና ወደ ነበሩበት አካባቢ ይመለሳሉ። ደግሞ የማይመለሱት ደግሞ በዚሁ በአካባቢያቸው ደግሞ እንደ ማንኛውም የክልሉ ነዋሪ ሰርተው የሚበሉበት ሁኔታ ያው ይኖራል ብለን ነው እንትን የምናደርገው።
በአጠቃላይ ከቂርቆስ ክፍለ ከተማ ከ1.8 ሚሊዮን ብር በላይ የሚገመት ቁሳቁስና ከአዲስ ክፍለ ከተማ ከ300 ሺህ ብር በላይ የሚገመት ቁሳቁስ ለተፈናቃይ ወገኖች ድጋፍ አድርገዋል።
እየተከታተላችሁ የምትገኙት ከአማራ ቴሌቪዥን በቀጥታ በመተላለፍ ላይ የሚገኘውን የእኩለ ቀን ዜና መጽሔታችንን ነው ተመልካቾች። በዚሁ የምናልፈው ደግሞ ወደ ሀገር አቀፍ መረጃዎቻችን ይሆናል። የሚኒስትሮች ምክር ቤት ጥር 25 2011 ዓ.ም ባካሄደው 62ኛ መደበኛ ጉባኤ በተለያዩ ጉዳዮች ላይ ውይይት በማካሄድ ውሳኔ አሳልፏል። ምክር ቤቱ በቀዳሚነት የአፍሪካ አህጉር ነፃ የንግድ ቀጠና ስምምነትን ለማጽደቅ የወጣውን ረቂቅ አዋጅ ተመልክቷል። የንግድ ስርዓቶችን ለማቀላጠፍና የንግድ ስርዓቱ ላይ የሚከሰቱ አለመግባባቶችን በሀገራት መካከል ዲፕሎማሲያዊ ግንኙነቶች ላይ ተጽዕኖ በማይፈጥርና ዘላቂነት ባለው መንገድ ለመፍታት እንዲያስችል ታስቧል። ረቂቅ አዋጁ ለሕዝብ ተወካዮች ምክር ቤትም ተልኳል። ምክር ቤቱ ከዚህ በተጨማሪ የሳይንስና ከፍተኛ ትምህርት ሚኒስቴር የከፍተኛ ትምህርት ረቂቅ አዋጅ ላይም ውይይት አካሂዷል። ማሻሻያዎችንም ለተወካዮች ምክር ቤት መርቷል። ሌላው ምክር ቤቱ የተወያየው የጅምላ መርጃ መሳሪያዎችን ብዜትና በገንዘብ መደገፍን ለመከላከልና ለመቆጣጠር በተዘጋጀ ረቂቅ አዋጅ ላይ ተወያይቷል። ዓለም አቀፍ ስምምነቶችን መሰረት በማድረግ ጠቅላይ አቃቤ ሕግ ያዘጋጀውን ረቂቅ አዋጅ ተመልክቶ ለሕዝብ ተወካዮች ምክር ቤት እንዲቀርብ ተወስኗል። በመጨረሻም በኢፌዴሪ መንግስትና በጅቡቲ መንግስት መካከል አዋጅ ላይ ተወያይቷል። ለሀገራችን የሚያስገኘውን ፋይዳ ግምት ውስጥ በማስገባት ምክር ቤቱ ረቂቅ አዋጁን ተቀብሎ ይጸድቅ ዘንድ ለሕዝብ ተወካዮች ምክር ቤት እንዲተላለፍ መወሰኑን የጠቅላይ ሚኒስትር ጽሕፈት ቤት ያደረሰን መረጃ ያመላክታል። ኢትዮጵያ ሀገር በቀል የዲሞክራሲ ፍልስፍናና ማንነት ላይ ያተኮረ ስሪት ሊኖራት እንደሚገባ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። በኢትዮጵያ ያለውን የዲሞክራሲ ባህል ለመቀየር መገፋፋት ሳይሆን የሀሳብ የበላይነትን በማስቀደም ሊሆን እንደሚገባም አስገንዝበዋል። በአፍሪካ ኢኮኖሚክ ኮሚሽን አዳራሽ የተለያዩ የፖለቲካ ፓርቲ አመራሮችና የጠቅላይ ሚኒስትር ጽሕፈት ቤት በጋራ ያዘጋጁት በሀገራዊ ጉዳዮች ላይ ያተኮረ ውይይት ተካሂደዋል። ጋሻ ፋንታሁን ከአዲስ አበባ ዝርዝር አድርሶናል።
ላለፉት 50 ዓመታት ለኖርነው Homo sapiens ላለፉት 50 ዓመታት እንዴት ከገባንበት ችግር እንውጣ ነው።
ለነበሩት ጥፋቶችም ተጠያቂ ነኝ። ከዚህ የተነሳም ይቅርታ እጠይቃለሁ።
የተለያየ ርዕዮተ ዓለምና አስተሳሰብ ግን ደግሞ የአንድ ሀገር ሕዝቦችን ሁለንተናዊ ጥቅም ለማስከበር የቆሙ፣ ብዙዎቹ ከ30ና 40 ዓመት በላይ በፖለቲካ አመለካከታቸው ከሀገር ተሰደው የወጣትነት ጊዜያቸውን በትግል ያሳለፉ ናቸው። አሁን ደግሞ በኢትዮጵያ በተፈጠረው ሰፊ የፖለቲካ ምህዳር በመጠቀም ሀገራቸው ገብተው ሰላማዊ ትግል እያደረጉ ነው። የመጀመሪያ የሆነውን ምክክር ባለፈው ህዳር 18 ከጠቅላይ ሚኒስትሩ ጋር ያደረጉት ተፎካካሪ የፖለቲካ ፓርቲ አመራሮች ሁለተኛ የሆነውን ውይይታቸውን አድርገዋል። በዚህ በሀገራዊ ጉዳይ ዙሪያ በሚመክረው መድረክ ከግማሽ በላይ የእድሜያቸውን ጊዜ በኢትዮጵያ ፖለቲካ ያሳለፉ የፖለቲካ ፓርቲ አመራሮች ተሳትፎበታል። የፌዴራሊዝም ስርዓት በኢትዮጵያ ተስፋዎችና የሚጋጩ ህልሞች በሚል ጽሑፍ ያቀረቡት የኢትዮጵያ ዲሞክራሲያዊ አንድነት መድረክ ሊቀመንበር ፕሮፌሰር መረራ ጉዲና የፌዴራሊዝም ስርዓቱ በማንነት ላይ መመስረቱ ሳይሆን ዲሞክራሲ አልባ መሆኑ ነው። ለዚህ ደግሞ እውቀት የማጣት ሳይሆን የፖለቲካ ችግሮችን የሚፈታ የፖለቲካ ጥልቅ እውቀትና አመለካከት ማጣታችን ነው ይላሉ።
ዲሞክራሲ አልባ ፌዴራሊዝም ትልቁ አደጋ ደግሞ ሲያንስ ህዝቡን ለከፋ ጭቆና፣ ሲበዛ ደግሞ ሀገርን ለመበታተን አደጋ ያጋልጣል። ዛሬ ለውጡ በደረሰበት ደረጃ ሁለት መሰረታዊ ጉዳዮች ላይ ማተኮር የሚያስፈልግ ይመስለኛል። አንደኛው አገራችንን ከመበታተን አደጋ ማዳን፣ ሁለተኛ ህዝቦቻችንን የመብት ጥያቄ ለመመለስ የሚችል ሀቀኛ ዲሞክራሲያዊ ፌዴራሊዝም የመመስረት ጉዳይ ነው። ሁለቱንም መልክ ባለው መንገድ ለማሳካት ደግሞ የሚጋጩ ህልሞቻችንን መልክ ማስያዝ ያስፈልጋል። ይህንን ለማድረግ ደግሞ ሁሉም ወይም ወሳኝ ሚና መጫወት የሚችሉ የፖለቲካ ኃይሎች ወደ መሀል መንገድ መምጣት ይኖርባቸዋል።
የፖለቲካ ፓርቲዎች፣ የሲቪክ ማህበረሰብና የሚዲያ ሚና በዲሞክራሲ ስርዓት ግንባታ በሚል ጽሑፍ ያቀረቡት የአርበኞች ግንቦት 7 ሊቀመንበር ፕሮፌሰር ብርሃኑ ነጋ የፓርቲዎች ቁጥር መብዛት የተረጋጋ ዲሞክራሲያዊ ስርዓት ለመገንባት አስቸጋሪ በመሆኑ ወደ አንድ መሰባሰብ ላይ ልንሰራ ይገባል ነው ያሉት።
አሁን ይበጣጠስና ሁሉም ተበጣጥሶ ምንም የጨረባ ተስካር የሚሆንበት አይነት ሁኔታ ይፈጥራል። So ሀሳቦችን አሰባስቦ ወደ አንድ አመለካከት የሚቀርቡበትን እና ሰብሰብ ሰብሰብ እያሉ ሶስት አራት ድርጅቶች የሚፈጠሩበትን ነገር መፍጠር ከሀብት ብክነት፣ ከጊዜ ብክነት፣ ከምሁራዊ እውቀታችን ብክነት አንጻር እጅግ አስፈላጊ መሆኑን ለመጥቀስ ነው በኢትዮጵያ ጉዳይ።
የኢትዮጵያን የዲሞክራሲ ባህል የፈተሸ ጽሑፍ ያቀረቡት ጠቅላይ ሚኒስትር ዶክተር አብይ አህመድ ሀገራዊ የዳበረ ዲሞክራሲያዊ ስርዓት ለመፍጠር ሁሉም አጀንዳዎች ያለ ገደብ ተነስተው የሀሳብ ክርክር ሊደረግባቸው ይገባል። ለዚህ ደግሞ ሁሉም ተቀራርቦ መነጋገርና የጋራ ሀገራዊ ዓላማን በማስቀደም ዋልታ ረገጥ የሆኑ እሳቤዎችን ማስቀረት ይገባናል ነው ያሉት።
ኢትዮጵያዊ ዴሞክራሲ ያስፈልገናል። ኢትዮጵያዊ ፍልስፍና ያስፈልገናል። ኢትዮጵያዊ ማንነት ላይ base ያደረገ ነገር ያስፈልገናል። ምን ማለት ነው? የሚያምን፣ ይሉንታን የሚያቅ፣ ጎረቤት የሚያከብር፣ ታላቅ የሚያከብር፣ ዶክተር አረጋዊ ጎን ሲቀመጥ እንደ ክብር የሚያስብ ሰው መሆን ያስፈልጋል። ልዩነቶች ከሰው በታች መሆናቸውን ማሰብ ያስፈልጋል። ከኔ የተለየ ሀሳብ ስላለ እገልሃለሁ የሚል ሰው የሀሳብ ልዕልና አልገባውም። ሰው ከዚያ ስለሚበልጥ ሰውየውን ሳይገድል ሀሳቡን ማስረጽ የማይችል ከሆነ በክላሽ ብቻ አይደለም በቦክስም ቢሆን የኔን ካልተቀበልክ የሚል ሰው የሰው ክብር አልገባውም። ለሰው ሊታገል አይችልም።
የማይቀለበስ የዲሞክራሲ ባህልን ለመገንባት የኋላ ታሪክን በማወቅና ጥሩን ነቅሰን በማውጣት አንድነታችን አጉልተን ልናወጣ ይገባል። ከዚህ በላይ ደግሞ ዲሞክራሲ ልምምድን የሚጠይቅ መሆኑን መገንዘብ ይጠይቃል ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ።
ዴሞክራሲን እንደ ግብም እንደ ውጤትም ማየት ነው። Process ኡም ዴሞክራቲክ መሆን አለበት፣ ውጤቱም ደግሞ ያን የሚያሳይ መሆን አለበት። ይህ ከሆነ ባጠረ ጊዜ ኢትዮጵያ ውስጥ ዴሞክራሲ መገንባት የሚያስችል ሁኔታ አለ። ያ እንዲሆን ሲሾም ያልበላ ሲሻር ይቆጨዋል የሚለውን ሀሳብ ሲሾም ያልሰራ ሲሻር ይቆጨዋል ብለን ቀንና ማታ የምንሮጥ መሆን አለብን። ዴሞክራሲን የሚዲያ ካሜራ ባለበት ስንናገረውና ስንኖረው ይለያያል። አሁን የሚናገር ሰው አይደለም ችግሩ። ዓለም ላይ ብዙ የጻፉ ብዙ የሚናገሩ ግን ያን መኖር የተሳናቸው ፖለቲከኞች ስለበዙ ነው። ያን ለመቀየር አንዱ መፈተሽ ያለበት ባህላችን ነው።
የሰለጠነ የፖለቲካ ክርክርና ውድድር ውስጥ ገብቶ ለመጓዝ ፓርቲዎች ተዋህደው ወይም ግንባር በመፍጠር ቁጥራቸውን ዝቅ በማድረግ ወደ ውድድሩ ከመጡ መንግስት አስፈላጊውን ድጋፍ ለማድረግ ዝግጁ ነው ብለዋል ጠቅላይ ሚኒስትሩ።
ሰብሰብ በሉና መንግስት ወስኖ ምርጫ ቦርድን አጥንቶ መደገፍ የምንችልበትና real የሆነ ዲሞክራሲ የምናመጣበት መንገድ እንከተል። ያ እንዲሆን የምንጠላውን ለማጥፋት ከመሄድ መቆጠብ፣ አንዳንድ ያጠፉም ካሉ በይቅርታ ለመመለስም እድል መስጠት ያስፈልጋል።
ሁሉንም ኢትዮጵያዊ የሚያግባባ ሀገራዊ ታሪክን በማጎልበት አንድነታችን ማጠናከር እንደሚገባ ሁሉም ጽሑፍ አቅራቢዎችና ተሳታፊዎች አጽንኦት ሰጠው ባነሱበት በዚህ መድረክ ምሁራን፣ አርቲስቶች፣ ታዋቂ ግለሰቦችና ባለሀብቶች ተሳታፊዎች ነበሩ። ውይይቱ ቀጣይነት እንደሚኖረውም ከአዘጋጆች ሰምተናል።